በአፍሪካ ቀንድ ከሚገኙ ህዝቦች ውስጥ 66 ሚሊዮን የሚሆኑት ለምግብ እጥረት ተጋላጭ መሆናቸውን ኢጋድና የዓለም የምግብና እርሻ ድርጅት ትላንት ያወጡት ሪፖርት ገልጿል። እንደ ተቋማቱ ገለጻ አሃዙ ከዚህ በፊት ከነበረው 67 ሚሊዮን ተሻሽሎ ዝቅ ያለ ሲሆን፣ ለዚህ ለውጥ ዋና ምክንያት ሆኖ የተገለጸው ደግሞ በአንዳንድ አካባቢዎች ከመጋቢት እስከ ግንቦት በነበረው የተሻለ የዝናብ መጠን መሆኑም ተጠቁሟል። ከ66 ሚሊዮን ለምግብ እጥረት ተጋላጭ ከሆኑ ህዝቦች ውስጥ 39 ሚሊዮን የሚሆኑት የኢጋድ አባል ሀገራት ውስጥ ያሉ ናቸው። ሀገራቱ ጅቡቲን፣ ኬንያን፣ ኤርትራን፣ ኢትዮጵያን፣ ዩጋንዳን፣ ደቡብ ሱዳንን፣ ሱዳንን እና ሶማሊያን ያጠቃልላል። የግብርና ድርጅቱና ኢጋድ ለምስራቅ አፍሪካ የምግብ ዋስትና ቀውስ ጦርነት ዋነኛው ምክንያት መሆኑን ገልጿል። ጦርነት በመሰረተ ልማት፣ በዋና የምግብና የገቢ ምንጭ ላይ ትልቅ ውድመትን በማድረስ በቀጠናው ያለን የከፋ የምግብ ዋስትና ችግር እያባባሰ መሆኑን በሪፖርታቸው አመላክቷል። በአብዛኛው ሱዳን ውስጥ ቢሆንም ኢጋድ ከጦርነትና ከአየር ንብረት ለውጥ ቀውስ ጋር በተያያዘ ችግር ለተጋለጡ ከ29 ሚሊዮን በላይ ለሚሆኑ ተፈናቃዮች መጠጊያ መሆኑን የተለያዩ ተቋማት ይገልጻሉ። ወደ አንድ አካባቢ ተፈናቅለው የሚሄዱ ሰዎች በሚሄዱበት አካባቢ ላይ የሚኖርን ሀብት በመጋራት ጫናን እንደሚያደርሱም ተቋማቱ ያወጡት ሪፖርት አመላክቷል። እንደ ኢጋድ የአየር ንብረት ትንበያ ማዕከል መረጃ ከሆነ ከጥቅምት እስከ ታህሳስ ባለው ጊዜ ውስጥ እንደተጠበቀው በአፍሪካ ቀንድ አካባቢ ከአማካኝ በታች የሆነ የዝናብ መጠን ታይቶ ቢሆን በቀጠናው የምግብ ዋስትና ችግሩ ከሚጠበቀው በላይ የከፋ ይሆን ነበር ይላል ሪፖርታቸው። ዘገባው የዥንዋ ነው።